ሰላም ሰላም ሰላም፣ እንደምናችሁ ደህና ናችሁ ወይ? መሲ ነኝ የኔታን እናት። እንኳን ወደ ኔታን እናት የዩቲዩብ ቻናል በሰላም መጣችሁ። Subscribe አድርጋችሁ ስለቆያችሁ በጣም ነው የማመሰግነው። እግዚአብሔር አክብርልኝ። በጣም ነው የማመሰግናችሁ። ዛሬ አንድ ባለታሪኬን ታሪክ ይዤላችሁ ቀርባለሁኝ። እንደምትወዱት በጣም ተስፋ አድርጋለሁኝ። እንደምትማሩበትም። እውነት ለመናገር እኔን አስለቅሶኛል። በጣም ነው የሚያሳዝነው። በጣም ነው ልብ የሚነካው። እውነት ለመናገር እኔን አስለቅሶኛል። እስኪ እናንተ የህይወት ታሪኳን ስሙና፣ እውነት ነው ለመፍረድ፣ በሰው ላይ ለመፍረድ በጣም በጣም ቀላል ነው። ነገር ግን በራሳችን ውስጥ አድርገን ስናየው ደግሞ የሚሰማንን ነገር ያንን ነገር share እንድታደርጓት እንድታካፍሏት ነው የፈለገችው እህታችንና በመልካም ስነ ምግባር ለእህታችን ይበጃል የምንለውን፣ እኔ ብሆን አደርገዋለሁ የምንለውን ሀሳብ share እንድናደርግ በፈጣሪ ስም ጠይቃለሁኝ። በጣም ነገሮች ከባድ ሁኔታ ላይ ስላለች ማለት ነው እህታችን። በነገራችን ላይ ታሪካችሁን የላካችሁልኝ በኢንስታግራም መሲ.ሞላ በሚለው ያላቀረብኩላችሁ ልጆች ከወዲሁ በጣም ይቅርታ ጠይቃለሁ። በጣም ብዙ ታሪክ ነው ይሄ። አሁን እንኳን ልጅቱ የላከችልኝ በፌስቡክ page የኔታን እናት በሚለው ነው እና በጣም ይቅርታ ጠይቃለሁ። በጣም ብዙዎች ናችሁ የምትልኩልኝ፣ I know፣ ግን በጣም ያስተምራል ምናምን ያልኩትን መርጬ፣ በእርግጥ እያንዳንዳችን ታሪክ ለእያንዳንዳችን ትምህርት ነው። ስለዚህ ያስተምራል ያልኩትን ነው መርጬ ለማቅረብ የምሞክረውና ብዙም ተመልካች ስላለው ተመልካቾቹም እንዳይሰለቹ በሚል ስለዚህ በጣም ይቅርታ ጠይቃለሁኝ። ምንም ያቀረብኳቸው ከዚህ ከዛሬ 2-3 ወር በፊት ነው እንደዚህ አይነት ነገር አንዷ እህቴ ልካልኝ የጀመርኩት። ከዛ በኋላ ነው እንደዚህ አይነት ነገር ማቅረብ የጀመርኩት ከ3 ወር በፊት ምናምን እና በዚህ 3 ወር ውስጥ ሁለት ታሪኮች ነው የነገርኳችሁ። በጣም ብዙ ነው እየተላከልኝ ያለው፣ ግን መምረጥ ስላለብኝ ነው። ሁልጊዜ እንደምነግራችሁ ብዙ ሰዎች ናቸው የሚያዩት የኔን ዩቲዩብ ቻናል እና እነሱንም ላለማሰልቸት በሚል ነው። ብዙ ተደጋጋሚ ታሪክ ከሆነ ያንን የማላቀርበው፣ ነገር ግን ውስብስብ ከሆነ አቀርበዋለሁ ማለት ነው። ስለዚህ ከወዲሁ በጣም ይቅርታ ጠይቃለሁ። ከዛ በተጨማሪ ደግሞ ታሪክ ሳወራላችሁ እንደዚህ ምናምን ይሄ የማወራበት ቋንቋ የለም፣ በዛ ይሄ እንዴት እንደዚህ ይባላል ምናምን የምትሉ ልጆች አላችሁ እና ከወዲሁ በጣም ይቅርታ ጠይቃለሁ። ምክንያቱም እኔ የክፍለ ሀገር ልጅ ነኝ። ተወልጄ ያደግኩት ደሴ ነው። እዛ በምጠቀምበት ያው ባደግኩበት accent ነው የማወራው። ስለዚህ ምናልባት አንዳንዱ ቃል ላይገባችሁ ይችላል እዛ የምንጠቀምበት፣ I don't know እንዴት አድርጌ እንደማብራራላችሁ። ስለዚህ ይቅርታ ጠይቃለሁኝ። ያው በተረዳችሁበት መንገድ ተረዱት። ዋናው ታሪኩን እንዲገባችሁ ነው የሚፈለገው። 3 ደቂቃ ሙሉ ዝም ብዬ ለፈለግኩኝ ማለት። እሺ፣ ዛሬ ባለታሪኬ የምትኖረው ማንቸስተር ነው። ቅርብ ከኔ ቅርብ ናት። ዩኬ ነው የምትኖረው፣ ማንቸስተር ነው የምትኖረው እህታችን። የመጣችሁ ወደዚህ ሀገር የመጣችሁ በሰሃራ በረሃ ነው። በጣም እንኳን መተንበት ስንሰማው ለራሱ ልባችን የሚሰብር። በነገራችን ላይ እንደዚህ አይነት ታሪክ ውስጥ በዚህ የመጣችሁ ካላችሁ ያላችሁን አስተያየት ደግሞ በጣም ብታስቀምጡልን በጣም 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 ነው የሚጠቅማት ለልጅቱ። ምክንያቱም ያየው ሰው በቦታው ደግሞ ያሳለፈው ሰው ይበልጥ ስሜቱ ይገባል ብዬ ስለማስብ ማለት ነው። ስለዚህ የመጣችሁ እህታችን በሰሃራ በረሃ ነው። ሰሃራ በረሃ መታ እዚህ ሀገር መታ ያው ወረቀት አገኘች። እየኖረች እያለ መቼም ሰው ነንና የትዳር አጋር እንፈልጋለንና የትዳር አጋር ፈለገች። በፌስቡክ የምታውቀው ጓደኛዋ ነበረ። እዚህ ሀገር ከመጣች ወደ 2 ዓመት አካባቢ፣ ለ2 ዓመት አካባቢ ስታወራ የነበረው ጓደኛ ነበራት። ነገር ግን በቤተሰብ ምክንያት ቤተሰቦቿ አስተዋወቋት፣ የሆነ ሰው አስተዋወቋት። እሷም ስትተዋወቀው ወደደችው። በፌስቡክ ያለውን ልጅ ጠልቼው አይደለም፣ ነገር ግን በ social media የሚባለው በ social media ተተዋውቆ የት ይደረሳል ምናምን የሚባለው ጫና ስለነበረ ያንን ignore አድርጌ ያንን ዘግቼ የማውቃቸው ሰዎች በቤተሰብ ያወቅኩትን ልጅ ግንኙነቴን ለማጥበቅ ሞከርኩኝ። ወደድኩት። በጣም መልካም ሰው ነበረ። በጣም ወደድኩት።
እኔም ከዛ ሀገር ላመጣው፣ በሰርግ አግብቼ ላመጣው ተነጋገርን። አገር ቤት ሄድኩኝ፣ በሰርግ አግብቼው አመጣሁት። ከዛ ብዙም ሳንቆይ ከአንድ አመት ምናምን በኋላ ሌላ girlfriend እንዳለችው፣ እጮኛ ማለት ነው፣ ሌላ girlfriend እንዳለችው፣ እሷን የፈለጋት ወደዚህ ሀገር ለመምጣት እንደሆነ finally ደረሰችበት። አስባችሁታል? የመጣችው በሰሃራ በረሃ ነው። ያንን በረሃ አቋርጣ፣ በስመ አብ፣ በጣም ነው የሚያመው፣ በጣም ነው የሚያመው። በሰሃራ በረሃ ነው የመጣችው። ያንን በረሃ አቋርጣ እዚህ ሀገር ስትመጡ፣ እዚህ ሀገር ስትኖሩ አንድ ሰው ነው ማምጣት የምትችሉት ባሌ ምናምን ብላችሁ። I don't know፣ ይሄንን process ኡን ብዙ ባላውቀውም በምን መልኩ ስንት ሰው ማምጣት እንደሚቻል፣ ስንት ሰው ማምጣት እንደሚቻል ይሄንን detail ታሪኩን አላውቀውምና ያን ያክል ብዙ እዚህ ጋር ማብራሪያ መስጠት አልችልም። ዞሮ ዞሮ ግን እሱን አምጥታ ስንት መስዋዕትነት ከፍላ በመጣችበት መንገድ ነው ባሌ ይሆነኛል ወድጄዋለሁ ብላ አምጥታ እዚህ ሀገር የመጣው እሷን ፈልጎ ሳይሆን girlfriend አለው። ያንን ብትሰሙ ምን ይሰማችኋል? እናንተ ራሳችሁን በቦታው አድርጋችሁ ምን ይሰማችኋል? እናንተ ብትሆኑ ምን ታደርጉ ነበር? በጣም ከባድ ነው። በጣም ልብ ይሰብራል። I know። ከዚህ በተጨማሪ በጣም የሚያሳዝነውና በጣም ልብ የሚሰብረው ደግሞ በቃ ባለመግባባት አይደለም የተፋቱት። Already ነገራት። አሁን አንድ ቤት ናቸው ያሉት። ስለዚህ ምን አርጊው ትሉኛላችሁ? ምን አርጊው ትሉኛላችሁ? ያንን መስዋዕት ከፍዬ ያመጣሁት ልጅ፣ በነገራችን ላይ ነው ያለች መሲ። በነገራችን ላይ እንደዚህ ስልሽ እኔ ፌስቡክ page ላይ ነው የጻፈችልኝ ስልኳን። ይሄ ታሪክ በጣም እዚህ ሀገር ብዙ ሰው እንደዚህ ስለሚያወራ ስልኳን ተቀብዬ ነው የደወልኩላት። ቀጥታ አውርቼ ትክክለኛውን ያለውን ነገር መስማት ስለፈለግኩኝ ስሜ እንዲጠቀስ አልፈልግም፣ ስሟን መጥቀስም አልፈልግም። አላስፈላጊ ነገር ነው። እንዴት እንደምታሳዝን እግዚአብሔርና እግዚአብሔር ብቻ ነው የሚያውቀው። በጣም ነው ልብ የሚነካው። አውቃለሁ መሲ በስርዓቱ ትዳር ይዘው በጣም bless ሆነው በልጆች ተባርከው የሚኖሩ ልጆች አውቃለሁኝ። ይሄ ነገር ሁሉም ሰው ያደርገዋል ማለት አይደለም። እንደዚህ ብዬ ጀጅ ማድረግ አልፈልግም። Which is ሁሉም ሰው እንደዚህ ስናመጣ እንደዚህ አይነት ነገር በምትመለከቻቸው ሰዎች አእምሮ ማስቀረት አልፈልግም። ነገር እንዳጋጣሚ ሆኖ ይሄ ነገር በእኔ ተከስቷል። ምን ላድርገው ትይኛላችሁ ነው ያለችኝ። እኔ እንደውም ያልኳት፣ እኔ ቀጥታ ያልኳትን ነው ቀጥታ የምነግራችሁ እግዚአብሔር በሚያውቀው። እኔ ያልኳት ታዩ በቃ ጸጥ ብለሽ ታዩ ነው ያልኳት። አንቺ የመጣሽበት መንገድና እኔ የመጣሁበት መንገድ አንድ አይደለም። በሰሃራ በረሃ ራሴን ሰውቼ ከጅብ ከወንድ በባህር በጣም ስቃይቼ ነው የመጣሁትና እስኪ ምን አርጊው ትሉኛላችሁ? እማረገው ጠፋኝ ነው ያለችው። እና አንቺ በአእምሮሽ የሚመላለስልሽ ነገር ምንድን ነው ነው ያልኳት። ምን ባደርገው ደስ ይለኛል ብለሽ ነው የምታስቢው? ምንም ነገር ብታደርጊው ክፋት በክፋት እየተመላለሱ ሲያደርጉ መኖር ነው። እና አንድ ነገር አለችኝ፣ መመለስ እችላለሁ ወደ መጣበት አለችኝ። ይሄ እንዴት እንደሚሆን እውነት ለመናገር አላውቅም፣ ግን ወደ መጣበት ሀገር መመለስ እፈልጋለሁኝ። እውነት ይሄንን አድርጊው ትሉኛላችሁ ነው ወይስ? እንደውም ልጅቱ በጣም በጣም kind፣ እኔ በእውነት እግዚአብሔርን ነው የምላችሁ። እኔ ራሴን በቦታው ባስቀምጠው አስባችሁታል? በስመ አብ አንጎል ነው የሚያደርገው እኮ። እስኪ ያንን ሁሉ መስዋዕትነት ከፍላችሁለት ወዳችሁት፣ እሺ መስዋዕትነት ምናምን ይቅር፣ ልብ የሰው ልጅ ልብ መስበር ማለት ለራሱ በስመ አብ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው ታሪኩን ለመናገር። እና ምን አድርጊ ትሉኛላችሁ? እውነት እኔ እንዳልኩት ታዩ። አንዳንድ ጊዜ ምን አለ መሰላችሁ፣ በኔ ልብ ማምነው ማለት ነው፣ ሰዎች በየትኛውም መንገድ ይሂዱ፣ ግን መጨረሻቸው ሞት ነው። በየትኛው መንገድ፣ በየትኛውን ሃይማኖት ይከተሉ፣ በየትኛው መጨረሻቸው ሞት ነው። እግዚአብሔር ደግሞ even ቢዘገይም ለራሱ የሚቀድመው የለም። ፈራጅ እሱ ነው፣ ይፈርዳል ነው ያልኳት። ግን በቃ ጸጥ ብያው ልኖር እኔ ባመጣሁበት አገር ጸጥ ብሎ ልቡን ነፍቶ መኖር የለበትም እያለች ነው ያለችው እህታችን። እና እናንተ ብትሆኑ ምን ታደርጋላችሁ? እኔ በቃ እኔ ምንም አይነት ፍርድ ለመፍረድ ለራሱ በጣም በጣም ግራ ተጋባው። እውነት ነው። በቃ ታዩ፣ መጀመሪያ ታዩ አልኳት፣ ነገሩን ቀለል ለማድረግ ብዬ፣ ማለት እግዚአብሔር ክፍያ ይከፍላልና እሱ ይክፈለው ነበር ያልኳት። ነገር ግን አንቺ በዛ መንገድ ስላልመጣሽ የሚሰማኝን ስሜት ማወቅ ለራሱ አትችይም፣ ይከብድሻል። ስለዚህ በዚህ ሁኔታ የመጣችሁ ካላችሁ ደግሞ የበለጠ ለእህታችን ይሰጣታልና አንደኛ ከምታዩት ሁሉ በጸሎታችሁ አስቧት። እግዚአብሔር አምላክ መጽናናትን ይላክላት። እንደዚህ ልብ የሚሰብር ደደብ፣ ይህን ቃል መናገር አልፈልግም። ምን አይነት ጭንቅላቱ ባዶ የሆነ ሰው ነው። ማይሆን ቃል ተናገርኩ መሰለኝ፣ ግን አዎ ጭንቅላቱ ባዶ ነው። ከዚህ ሌላ ምንም ልለው አልችልም። እና እግዚአብሔር አምላክ የስራህን ይስጥ። እሷንም እግዚአብሔር አምላክ መጽናናቱን ይላክላት። ይህንን ዩቲዩብ ቪዲዮ አይታችሁ አስተያየታችሁን ለምትሰጧት፣ እኔ ብሆን ብላችሁ ለምትሰጧት ከወዲሁ ምስጋናዬን አቀርባለሁ። እግዚአብሔር አክብርልኝ። የፊት የእንቁላሉ ነጩን ክፍልና ቫዝሊን እየተቀባ ነው። ፊቴ እንደምታዩት ምንም አይነት ሜካፕ የለውም። የተቀባሁት ስራስኩልና ሊፕስቲክ ነው። ቪዲዮ ሰርቼላችኋለሁ። ከወደዳችሁት እዩት። ይህንን ይመስላል የዛሬው ቪዲዮ። እግዚአብሔር አምላክ መጽናናቱን ይስጣት። እኔ ምንም አቅም የለኝም። የማጽናናት ቃል እንኳ አጣው። የማጽናናት ቃል እንኳ አጣው። ፀጉሬ እውነት ነው አምሮበታል፣ ግን ምንም እየተጠቀምኩ አይደለም። ቪዲዮ የሰራሁላችሁን ያንን ብቻ ነው እየተጠቀምኩ ያለሁት። በ argan ሻምፖ እና conditioner ነው የምታጠበው። Even leave-in conditioner እንኳ አልተውም። Frizz ሳደርግ በ conditioner ኡ፣ በ argan conditioner ብቻ ነው የምታጠበው። በእውነት ጠቅሞኛል። ለዚህ ለዩቲዩብ ቪዲዮ ምናምን ሳይሆን ያንን እርሱትና በእውነት ከልብ እንደ እህት ነው የምነግራችሁ። Argan ሻምፖ እና conditioner ኡ በጣም ጠቅሞኛል። አመሰግናለሁ። እግዚአብሔር አክብርልኝ። ተባረኩልኝ። መልካም ቀን ይሁንላችሁ። ደግ ደጉን የምንሰማበት ያድርግልን። አገራችንን ሰላም ያድርግልን። ሰላም ሰንብቱልኝ። Bye bye።